ጤና ይስጥልኝ። እንደምን አላችሁ? ያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እስኪ ገባ ገባ በሉና ሰላም እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ በተለይ በዚህ 2 ቀን ውስጥ በሳውዲ አረቢያ ሐፍረል በጥን በመባል የሚታወቀው ቦታ ላይ እህቶቻችን ከሶስት ኢጃዛ ቤት አፍሰው በመውሰድ ለኮሮና ቫይረስ ምርመራ ታደርጋላችሁ በሚል ከ60 በላይ የሚሆኑ ሴት እህቶቻችንን በአንድ ቦታ ላይ፣ እንግዲህ እንደሚታወቀው በዚህ ሰዓት ሳዑዲ አረቢያ፣ በዚህ ሰዓት ብቻ ሳይሆን ከ2 ሳምንታት በፊት ጀምሮ ሳዑዲ አረቢያ ዜጎቿ ከቤት እንዳይወጡ እንዲሁም በአንድ ቦታ ላይ እንዳይሰበሰቡ የሰዓት እላፊ ሕግ አጽድቃለች። አሁንም ሕጉም ያ የጸደቀው ሕግ እስካሁን ድረስ አለ። ይህንን ሕግ በጸደቀበት ሰዓት ላይ እህቶቻችን በዚህ ጊዜ ካሉበት ከመኖሪያቸው ከሚያርፉበት ኢጃዛ ቦታ ላይ አፍሶ በመውሰድ የኮሮና ቫይረስ ምርመራ ልናደርግላችሁ ነው በሚል ከሶስት ኢጃዛ ቤቶች አፍሰው በመውሰድ በአንዲት ጠባብ class ላይ ሁሉም አጉሯቸዋል ማለት ነው። በጣም የሚገርመኝ ነገር ግን ይህ አይደለም። እኔ በጣም የሚገርመኝ ነገር አንዳንድ የኢትዮጵያውያን ወንድሞች ያላችሁ አላቅም፣ ማሰቢያችሁ የት እንደሚሄድ እኔ ግራ ይገባኛል። ለምን አንዳንዴ እንደ ሰው ማሰብ አለብን። ይሄ የቆየ ቪዲዮ ነው፣ እነሱ ፖሊስ በአሁኑ ሰዓት ምንም ነገር አይይዝም፣ ሌሎች ሰዎች ይሆናሉ፣ ይሄ ከስንት ዓመት በፊት ያየነው ቪዲዮ ነው ምናምን የምትሉ ሰዎች አለ። ትንሽ shame የሚባል ነገር የላችሁም እንዴ? እንዴት ነው የምታስቡት እናንተ? በመጀመሪያ ደረጃ እንዴት የቆየ ቪዲዮ እኔ post ላደርግ እችላለሁ ነው። ሁለተኛ ደረጃ እናንተ በተደላደለ ቦታ ላይ ቁጭ ስላላችሁ፣ በተደላደለ ቦታ ላይ ማለት ባይቻልም እንኳን ውሃ ምግብም የተገኘውን ቀምሳችሁ ንጹህ ውሃ ጠጥታችሁ የምታድሩ ልትሆን ትችላላችሁ። በዚህ ሰዓት like እንደኔ ማለት ነው። እኔ የተገኘውን በልቼ ያለውን ውሃ ጠጥቼ አድራለሁ አይደል እንዴ? ይሄ ማለት እኔ በተመቸኝና በተደላደለ ቦታ ላይ እየኖርኩ ንጹህ አየር እያገኘው ነው ማለት ነው። እናንተ ግን እህቶቻችን በዚህ በስደት ላይ እየተሰቃዩ ይሄ የቆየ ቪዲዮ ነው፣ ኧረ ብሬክ ሳታጣራ post ሳታደርግ ምናምን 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 ስለ የመን ላይ ስላሉ ስትጮህ ደግሞ የመን ላይ ማን አባታቸው ሂደው አላቸው። ይህንን ችግር እያወቁ ሀገሬ ላይ ሆኜ ሊስትሮ ጠርጌ እበላለሁ እንጂ ምናምን ምናምን ነገር። ኧረ ተው። እናቴ ምን ትል ነበር? ሀሳብ የሌለው ሰው ቅጠ ዘንባጣ ነው ትል ነበር እናቴ። እናንተም ልክ በቃ ጥሩ ቦታ ላይ ስላላችሁ ፈለጋችሁትን ነገር ውሃ እንደ ፍላጎታችሁ ስለምትጠጡ ምግብ ያገኛችሁን ስለምትበሉ ምንም አይሰማችሁም። ሲጀመር እነዚህ የመን ውስጥ ስላሉ እህት ወንድሞቻችን ይህንን ችግር ይመጣል ብለው፣ ኮሮና ቫይረስ ይመጣል ብለው፣ እንደዚህ አይነት ችግር እናገኛለን ብለው አይደለም የተሰደዱት። ኮሮና ቫይረስ የሚባለው ነገር ገና ስርጭቱ እንኳን ሳይሰማ ራሱ ከዛ በፊት ነው የተሰደዱት። ባለው መስተጓጎል መንገድ ላይ ያለ ከዚህ ጅቡቲ እስከሚገቡ፣ ከጅቡቲ የመን እስከሚገቡ፣ ከየመን ወደ ሳኡዲ ድንበር እስኪሄዱ ግን ጊዜው በጣም ረዥም ስለሆነ እነሱ ከዚህ ሂደው የመን እስኪደርሱ ድረስ ኮሮና ቫይረስ ገብቷል፣ ታግዷል፣ የሳኡዲ ድንበር ማለፍ አይቻልም ተብሎ ተከለከሉ። አሁን እነሱ በረሃብ በውሃ ጥም ውሃ እንኳን በማያገኙበት አንዲት ትንሽዬ ዳቦ እንኳን ቁራሽ ዳቦ እንኳን የማያገኙበት ቦታ ላይ ሆነው እየተሰቃዩ ይገኛሉ። ስለ እነሱ ስትጮህ ደደቦች ናቸው፣ መሀይሞች ናቸው። እኔ ሀገሬ ላይ ሆኜ ቁጭ ውሸታሞች ናቸው ሁላችሁም እንደዚህ የምትሉ ሰዎች። እናንተ ሀገራችሁ ሊስትሮ ጠርጋችሁ የምታድሩና ሀገራችሁ ላይ ቁጭ ብላችሁ የምትሰሩ ከሆናችሁ ማን ስደት ሄዱ አላችሁ? እስኪ በዚህ ሰዓት ስደት ላይ ሆናችሁ የተደላደለ ቦታ ላይ ለዛውም ቁጭ ብላችሁ እንደፈለጋችሁት እየበላችሁ እንደፈለጋችሁት እየጠጣችሁ ይህንን ነገር ስትናገሩ በጣም shame ነው፣ የወረደ አስተሳሰብ ነው። እኔ እንዴት እንደምታስቡ ራሱ በጣም ግርም ይለኛል። ከ2 ቀን በፊት ደግሞ post ስላደረግኳቸው እህቶቼ በሳዑድ አረቢያ ውስጥ ከሪያድ 400 ኪሎ ሜትር በምትርቅ ከተማ ሐፍረል በጥን የሚባል በጣም በረሃማ ቦታ ላይ እዛ የሚኖሩ ሴት እህቶቻችን በቤት ውስጥ እንኳን ምንም ወንድ የሚባል ነገር እንኳን አልነበረም። ያለምንም ወንጀል፣ ያለምንም ችግር፣ ምንም የፈጸሙት ነገር ሳይኖራቸው የኮሮና ቫይረስ ምርመራ ልናደርግላቸው ነው በሚል ከሶስት ኢጃዛ ቤት አፍሰው እስር ቤት ውስጥ አስገቧቸው። በጣም የሚገርማቸው ደግሞ እዛ እነሱ የገቧቸው እስር ቤት ውስጥ ለ6 ወራት የተቀመጡ ሴቶቻችን አሉ እዛ እስር ቤት ላይ። ከትናንት post ያደረግኩት ቪዲዮ የቆየ ነው። ይሄ ብሬክስ፣ እስኪ ይሄን ቪዲዮ እስኪ አዳምጡት። አሁንስ ምን ልትሉ ነው? ይሄን ቪዲዮ አዳምጣችሁ ምን ልትሆኑ ነው?
ሰላም ብሬክስ፣ እንዴት ነህ? ሰላም ናችሁ? ይኸውልህ ይኸው እኛ ተይዘናል፣ ችግር ላይ ነን ያለነው። የሽንት ቤት ውሃ እላያችን ላይ ነው የሚመጣብን እና ይኸው ህዝቡ ደግሞ ይኸው እናም ደግሞ ያመጡን ደግሞ ሐሙስ ዕለት እርጉዞች አሉ፣ ህፃናቶች አሉ፣ ሴቶቹ ይሄን ያክላሉ። ይኸው እናም ደግሞ እቺ የታመመች ናት፣ የሌላ ሀገር ዜጋ ናት። እንደገና ደግሞ ይኸው የሽንት ቤት ውሃ ላያችን ላይ ነው የሚመጣው። መኝታችን የለ፣ ምናችን የለ፣ እንደዚህ ነው ያመጡን። ደግሞ ሐሙስ ዕለታ ነው፣ ሐሙስ ነው ቤት ሰብረው ያስወጡን ያሉን። እንደውም መቀየሪያ ልብስ እንኳን አልያዝንም። ያመጣ ነው ደግሞ ያሉን ደግሞ በኮሮና ምክንያት ትመለሳላችሁ፣ ምንም ነገር እንዳትይዙ ነው ያሉን። ሌላ ምንም የያዝነው ነገር የለም። እና በባዶ እጃችን መቀየሪያ እንኳን ምንም ነገር ይዘን አልመጣንም። የያዝነው ኪስ እንኳን አስለቅቀውናል፣ ለማስገባት አልሰጡንም። ውሃው እላያችን ላይ ነው። እዩ እዩ፣ ይሄ ሁላ ውሃ ነው፣ መተላለፊያ የለም። ቆሻሻው እዛው በዛው ላይ ነው። ምን አይነት ጉድ ውስጥ እንዳለን እኛም አናቅም። እና እባካችሁ ተባበሩን፣ ኤምባሲ እንዲደርስልን share አድርጉልን። እባካችሁ ተባበሩን። አዲስ ነው፣ ሐሙስ ለታ ነው የተያዝነው። ያለነው ደግሞ ሐፍረል ባጠን ነው። ሐፍረል ባጠን ነው ያለነው። ከሪያድ 400 ኪሎ ሜትር ይርቃል ማለት ነው። እና እባካችሁ ተባበሩን፣ ተባበሩን። ህፃናቶቹ አሉ፣ እርግዞች አሉ። በጣም ችግር ላይ ነን ያለነው። የእንትኑን የሐማሙ ሽታ ላያችን ላይ እየመጣ ነው። መቀመጥ አልቻልንም። ሽታው እንዳለ አፍኖናል፣ እያፈነን ነው ያለነው። እና እባካችሁ ተባበሩን፣ ተባበሩን። በኮሮና ምክንያት ነው። በነገራችን ላይ ኮሮና ተንትን ብላችሁ ተመልሳችሁ ትመጣላችሁ ነው ያሉን የነበረው። ግን እንኳን ሊመልሱን ይቅርና አምጥተው በዚህ ነገር ላይ ነው የወተፉን ማለት ነው። እና እባካችሁ ደግሞ ከዚህ በፊት ለቀን ውሸት ነው የቆየ ነው ብለው ነው የሚመልሱት። Comment ኡን አይተናል። ውሸት አይደለም፣ አዲስ ነው። ሐሙስ ለታ ነው የገባ ነው። እባካችሁ ተባበሩን። አዲስ ነው፣ አዲስ ነው። ሐሙስ ለታ ነው ያስገቡን። ተባበሩን፣ ተባበሩን።
እስኪ ይሄስ ውሸት ነው እ ውሸት ነው ይሄ ከ2 ዓመት በፊት የተቀረጸ ነው ምናምን ምናምን ስትሉ የነበራችሁ ማለት ነው። ይሄ ውሸት ነው። እኔ በጣም ትገርሙኛላችሁ። ለእህቶቻችሁ ልትቆረቆሩ ሲገባችሁ በስደት ላይ በጣም የሚገርማችሁ ነገር የ1 ወር የ2 ወር ህፃን ልጆች አሉ እዛ ያየኋቸው ባይኔ ማለት ነው። በ video call ደውዬ የ1 ወር ህፃን ልጅ እዛ አለ። የሚገርማችሁ ነገር ማለት ነው። ምንም ወተት እንኳን አልያዙም፣ ሐፋዛ ፓምፐርስ እንኳን አልያዙም። ለእነሱ ልትጮሁ ሲገባችሁ አዲስ ቪዲዮን ከ2 ዓመት በፊት የተለቀቀ ቪዲዮ ነው ምናምን ትንሽ shame አይሰቀጥጥም? እንደ ሰው ማሰብ አቃተን። በቃ በጣም ያሳዝናል። የእውነት እኔ በጣም ነው ያዘንኩት። በጣም እናንተ ለማን እንደምትቆረቆሩ በጣም ግራ ይገባኛል አንዳንድ ጊዜ። ሁላችሁም ነገ በስደት ላይ ነው ያላችሁት። ዛሬ ቢመቻችሁም ነገ የሚያጋጥማችሁ ነገርን አታውቁም። ዛሬ ስለተመቻችሁ፣ ዛሬ በተደላደለ ቦታ ላይ ስላላችሁ፣ ንጹህ ውሃ ስለምትጠጡ፣ ጥሩ ምግብ ስለምትመገቡ አታስቡ። ሁላችንም የሰው ልጆች ነን። ነገ ምን እንደሚገጥመን አናቅም በፍጹም። አይደለም ነገና ከሰከንድ በኋላ የሚገጥመን ነገር አናቅም ሁላችንም በስደት ላይ እስካለን ድረስ ማለት ነው። ስለዚህ እህት ወንድሞቼ፣ በተለይ አንዳንድ ሰዎች በጣም ግርም የምትሉኝ ብሬክስ የሳዑዲ ጥላቻ ስላለህ ነው ምናምን የምትሉኝ ሰዎች አላችሁ። በጣም ይገርመኛል። እኔ ሲጀመር ሳዑዲ አረቢያ ማለት ሁለተኛ ሀገሬ ናት። በጣም የሚገርማችሁ ነገር ማለት ነው። ምንም በአሁኑ ሰዓት ላይ ሀገሬ እንኳን ብሆን ሳዑዲ አረቢያ ማለት ለእኔ ሁለተኛ ሀገሬ ናት። በቃ እንደ ሀገሬ ነው የማያት። ሳዑዲ ማለት ለብዙዎች ለሰራባት ለሚረዘቅባት ሰው፣ ለጨዋ ሰው፣ ሰርቶ ለሚበላ፣ ላበቱን ጠፍ አድርጎ ለሚያድር ሰው ብዙ ነገር ሀብታም ሆኖ የሚመለስባት ሀገር ነች። ጥሩ ሀገር ነች ሳውዲ አረቢያ ማለት። እኔ ከየት እንደምታመጡት ይሄ ጥላቻችሁ በጣም ይገርመኛል። ለእኔ ጥላቻ ካላችሁ ብሬክስ አንተን እንጠላለን አይነት ነገር በውስጥ ገብታችሁ የፈልጋችሁን ትላላችሁ። እህቶቻችን ድምፅ ለማሰማት ስንል ስንጮህ ግን ይሄ የቆየ ጊዜ ነው፣ የቆየ ቪዲዮ ነው ምናምን ምናምን እያሉ የማይሆን ንግግርን መናገር አስፈላጊ አይደለም። እዚህ ውስጥ ያሉ እህቶቻችን ከየትኛውም፣ በጣም የሚገርማችሁ ነገር ከኦሮሞም፣ ከአማራም፣ ከትግራይም፣ ከሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተውጣጡ ናቸው እነዚህ እህቶቻችን ማለት ነው። ገባችሁ አይደለም? ይችን እኔ የምጮህላት የእናቴ ልጅ ሆና ወይም ደግሞ አክስቴ ወይም ደግሞ እህቴ ወይም ታናሼ ወይም ታላቄ ሆና አይደለም፣ ኢትዮጵያዊ ስለሆነች ብቻ ነው። ነገ በእናንተ ላይ የሚደርሰውን ነገር አታውቁም በስደት ላይ። ስለዚህ ዛሬ ለተቸገሩትን ብትጮሁ ነው የሚሻላችሁ የሚያዋጣችሁም። ስለማታውቁት ነገር፣ ስላላያችሁት ነገር ደግሞ ይሄ ነገር የቆየ ቪዲዮ ነው፣ እንደዚህ ነው፣ እንደዚህ ነው ብላችሁ አትናገሩ። አላያችሁትማ ተባለ ብላችሁ፣ በጣም የሚገርመኝ ነገር አንድ comment ከተጻፈ ማለት ነው፣ አንድ post ተደርጎ ወዲያውን የመጀመሪያው comment ይሄ የቆየ ቪዲዮ ነው የሚል ከተጻፈ ማለት ነው፣ ሌላኛው ሰው ተከትሎ ምንም በማያውቀው፣ ምንም ባላየው፣ ምንም ባልሰማው ኧረ ይሄ ብሬክስ የቆየ ቪዲዮ ነው ይላል። የት ነው የምታውቁት? የት ነው ያያችሁት ነው? አሁንም እነዚህ እህቶቻችን ድረሱልን። እዚህ እስር ቤት ውስጥ ከ6 ወር በላይ፣ ከ5 ወር በላይ የታሰሩ እህቶቻችን አሉ። እዚህ ቦታ ውስጥ ማለት ነው። ይሄ እስር ቤት እንዲያውም ማንኛውም ሰው አያውቀውም እስር ቤቱ ራሱ። በጣም የሚገርመው ነገር ግን ሐፍረል በጥን ተውቂፍ ስጅን ተውቂፍ ስልጣን ነው፣ ስጅን ተውቂፍ ሱልጣን በመባል ነው የሚታወቀው ነው ያሉኝ። የዚህ አሁን ያሉበት ማለት በጣም የሚገርማችሁ ነገር ህፃናት ልጆች አሉ። ህፃን ልጆች ማለት ነው፣ ገና ምንም ነገር የማያውቁ ህፃን ልጆች እንደተወለዱ ልብስ እንዳይዙ፣ ሻንጣ እንዳይዙ፣ ፓምፐርስ፣ የልጅ ወተት እንዳይዙ የኮሮና ቫይረስ ምርመራ ልናደርግላችሁ ነው፣ ትመለሳላችሁ ወደ ቤታችሁ ነው ያሏቸው መጀመሪያ ማለት ነው። ልብሳችንን ያዝ ሲሉ፣ ከዛ በኋላ ግን ሁሉም ሰው አጉረው በአንድ ቦታ ላይ ያስገቧቸው። ተመልከቱ እንግዲህ እነዚህ እህቶቻችን ከሶስት ኢጃዛ ቤት የተሰባሰቡ ናቸው። ከ60 በላይ ሴቶች ናቸው በአንድ ቦታ ላይ አምጥተው የወረወሯቸው ማለት ነው። እንዳይዙ፣ ፓምፐርስ፣ የልጅ ወተት እንዳይዙ የኮሮና ቫይረስ ምርመራ ልናደርግላችሁ ነው፣ ትመለሳላችሁ ወደ ቤታችሁ ነው ያሏቸው መጀመሪያ ማለት ነው። ልብሳችንን ያዝ ሲሉ፣ ከዛ በኋላ ግን ሁሉም ሰው አጉረው በአንድ ቦታ ላይ ያስገቧቸው። ተመልከቱ እንግዲህ እነዚህ እህቶቻችን ከሶስት ኢጃዛ ቤት የተሰባሰቡ ናቸው። ከ60 በላይ ሴቶች ናቸው በአንድ ቦታ ላይ አምጥተው የወረወሯቸው ማለት ነው። ገባችሁ አይደለ? ስለዚህ ምናልባት ከሶስት ኢጃዛ ቤት ሲሰበሰቡ አይበለውና አያድርገውና እነዚህ እህቶቻችን ከአንዱ ኢጃዛ ቤት ምናልባት አንዲት የተጠቃች፣ በበሽታው የተጠቃች እህታችን ብትኖር፣ አይበለው አያድርገው፣ እንዳው እንበለው ለምሳሌ ነው። እነዚህ የተሰበሰቡ ሁሉም አይጠቁ ማለት ነው በበሽታው። አንዳንድ ሰዎች ደግሞ ለበሽታው ሲሉ ነው፣ ለነሱ አስበው ነው ትላላችሁ። በጣም ትገርማላችሁ። እኔ ምን አይነት ጭንቅላት፣ ምን አይነት አስተሳሰብ እንዳላችሁ ራሱ በጣም ግራ ይገባኛል። ከቤት ወደ ቤት አትንቀሳቀሱ። መኪና በተከለከለበት ሰዓት፣ ታክሲ በተከለከለበት ሰዓት፣ መንገድ በተከለከለበት ሰዓት፣ ተሰባስባችሁ ቁጭ አትበሉ በተባለበት ሰዓት ይሄንን ሕግ የጣለችው ሳዑዲ አረቢያ ራሷ ሀገሪቷ ናት አይደለ እንዴ? ስለዚህ እነዚህ እህቶቻችን አጉሮ አንድ ቦታ ላይ ማድረግ፣ አንድ እስር ቤት ላይ መጣል፣ ይሄ ለእነሱ ጥቅም ይመስላችኋል? እውነት እንደዛ ብላችሁ ታስባላችሁ? በጣም shame ነው። በጣም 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 ሲበዛ። ይልቅኑ አሁንም share እያደረጋችሁ ይህንን ነገር ለሚመለከተው አካል፣ ለደማም ቆንስላ፣ ለሪያድ ኤምባሲ፣ ለጅዳ ኤምባሲ፣ ለውጭ ጉዳይ ሚኒስቴር፣ ለሁሉም እንዲደርስ አድርጉ። ከዛ አልፎ ደግሞ አልጋሃር በሚባል በየመን ውስጥ የሚኖሩ ወንድሞቻችንና እህቶቻችን አሉ። በአሁኑ ሰዓት እየተሰቃዩ ያሉ ማለት ነው። በረሃብ፣ ውሃ የሌለበት፣ ምግብ የሌለበት በረሃ ውስጥ ታፍነው መናገር እንኳን እስከማይችል፣ መናገር እስካቃታቸው ድረስ ማለት ነው። በጣም የሚገርማችሁ ነገር በረሃብ በውሃ ጥም ብዛት ማለት ነው ስልክ ስታናግራቸው እየተናነቃቸው የሚናገሩ ሰዎች አሉ። ድምፃቸውን በጣም የመጨረሻ ደክሞ ማለት ነው። ስለ እነዚህ ልጆች ስታወራ ደግሞ ምን እነሱ አይሰሙም እንዴ? ደንቆሮች ናቸው እንዴ? እንዴት ስደት ይሄዳሉ በዚህ ሰዓት?
ተው እየተባሉ፣ አትሄዱ እየተባሉ፣ ይህን ሁሉ የምትጽፉት comment ደግሞ አብዛኛዎቻችሁ ስደት ላይ ሆናችሁ ነው። በጣም የሚገርመው ነገር እናንተ ስደት የሄዳችሁት ለምንድን ነው? ደልቷችሁ ሞልቶላችሁ ሀብታም ሆናችሁ ነው እንዴ? ልታጌጡ ልትዝናኑ ነው እንዴ የሄዳችሁት? ሰርታችሁ ልትረዘቁ ራሳችሁ ያልፍልኛል ብላችሁ እንዲሁም ለቤተሰቦቻችሁ ልትጦሩ ነው አይደል እንዴ የሄዳችሁት? እነሱም እንደዛ ነው። አማራጭ ስላጡ በባህር ወጥተው ሄዱ። አለቀ። ይሄ እነሱ የሄዱት ደግሞ ከኮሮና ቫይረስ ከመግባቱ በፊት ነው የሄዱት። ነገር ግን እንደ እድል ሆኖ እንደ አጋጣሚ ሆኖ የፈጣሪ ትእዛዝ ሆኖ የመን ውስጥ ሲደርሱ ሳዑዲ አረቢያ ሕግ ጣለች፣ ይህንን ነገር ጣለች ማለት ነው። የሰዓት እገዳውን፣ ድንበር ጠባቂዎች በስነ ስርዓት እንዲጠብቁ ምናምን ተደረገ። ወደ ሳዑዲ የገቡ አሉ። ወደ ሳዑዲ የገቡትም በሸብክ ብቻ ታጥሮላቸው እንደዚህ እስር ቤት ሞልቶ በረሃ ላይ እየተሰቃዩ እንደሆነ መረጃው ደርሶኛል፣ በስነ ስርዓት ማለት ነው። እነዚህ ሌሎች ወንድሞቻችን ደግሞ በየመን ውስጥ እየተሰቃዩ ነው። መንግስት ይድረስልን እያሉ ነው። ሞትን አለቅን፣ በረሃብ አለቅን። አንዳንድ ሰው እሰይ ማን ሄዱ አላቸው ይላል። ቆይ ሰው ወዶ ነው እንደ የሚሰደደው? ሰው ሞልቶት አርፎት አልፎለት አልፎ ተትረፍርፎት ነው እንዲህ ሰው የሚሰደደው? ሰው እኮ የሚሰደደው ስለከፋው ነው እንጂ በምቾት ስለተንደላቀቀ እኮ አይደለም ሰው ስደት የሚወጣው። ስንት በረሃ አቋርጠው፣ ስንት ባህር አቋርጠው፣ እንትን በሌለበት በጣውላ ጀልባ ባህር አቋርጠው እኮ ነው የመን ይህን ሁሉ ስቃይ አቋርጠው እኮ ነው የሄዱት። እውነት አሁን የተመቸው ሰው የተንደላቀቀ ሰው በዚህ መንገድ ይሄዳል? አይሄድም። ሰው ስለከፋው ስለተቸገረ ነው የሚሰደደው። ስለዚህ በሰው ላይ አትፍረዱ። እናንተ ፈጣሪ ሆናችሁ ማን ሂዱ አላቸው፣ ማን ተሰደዱ አላቸው ጩህ ሲገባን፣ ስለ እነሱ ማሰብ ሲገባን፣ ስለ እነሱ ስቃይ ድምጻችን ማሰማት ሲገባን ጭራሽ ሆን ተብሎ እነሱን መውቀስና እነሱን እንደዚህ ነው ማለት። ኧረ ተው፣ ኧረ ተው እህቶቼ ወንድሞቼ ተው። ሁላችሁም በስደት ላይ ነው ያላችሁ። ነገ ምን እንደሚገጥማችሁ አታውቅም። ሁላችሁም የምሬን ነው የምላችሁ። ያልተረጋገጠው ቪዲዮ በተለይ ከውጭ የሚላክልኝ ከሳዑዲ አረቢያ ከተለያዩ አረብ ሀገራት ላይ የሚላክልኝ ቪዲዮ በፍጹም ሳላረጋግጥ ምንም ሳል post አላደርግም። እኔ በጣም የሚገርማችሁ ነገር በሌላ ነገር post ላደርግ እችላለሁ ምናልባት፣ ገባችሁ አይደለ? ከሳዑዲ አረቢያ ከምናምን የሚላክልኝ ቪዲዮ ግን ደግሜ ደጋግሜ ጠይቄ check አድርጌ ነው post የማደርገው። ይህን እየተደረገ የቆየ ቪዲዮ ነው እንደዚህ ነው ማን ተሰደዱ አላችሁ ምናምን ምናምን በጣም ይከብዳል። እናንተ ፈጣሪ ሆናችሁ ነው ወይስ እንዴት ነው የምትፈርዱት በሰው ላይ? ሲቀጥል ነገ ምን እንደሚገጥማችሁ እንኳን የማታውቁ፣ ነገ እናንተ ምን እንደሚገጥማችሁ ስለማታውቁ ነገ የሚቆረቆርላችሁ ሰው እንድታገኙ ዛሬ ለተበደሉትና ችግር እየደረሰባቸው ላለው እህት ወንድሞቻችን ልትቆረቆሩና ድምፃቸውን ልታሰሙላቸው ይገባችኋል። ይሄ ነው የዛሬ መልእክቴ። ከፈለገ ይህን የተለያየ ሀሳቤን እንደዚሁ ጠቅለል አድርጌ ለማስተላለፍ ነው የገባሁት live። ይህንን ድምፅ የምትሰሙ እህት ወንድሞችም ሁላችሁም share አድርጉ። እነዚህ እህቶቻችን መፍትሄ እስኪያገኙ ድረስ ይህንን ድምፃቸው ማሰማት።